የኔ
የኔ
የኔ የኔ የኔ
የኔ የኔ ታሪክ።
ከባለቤቴም ከልጄም ከተነጠልኩም በኋላ ከሰው ተፈጥሬ ሰው እንደሌለው መሆን ስለሌለብኝ አባቴ ነው ከልጅነትም ጀምሮ አፈላልገው ነበረ። የእሱ ታናሽ ወንድም ቄራው አካባቢ ያለው እሱን ሁሌም እጠይቀዋለሁ። በሕይወት እንዳለ ይነግረኛል። ማገናኘቱን ግን ፈቃደኛ አልነበረም። እኔም እያጠበቅኩ መጣ። በቃ ጥያቄም እየከረረ መጣ። በአጋጣሚም ደግሞ ያው ከአባቴ ከሌላ የተወለዱ እህትና ወንድሞች ስለነበሩኝ እነሱም ደግሞ ከዛ የኔ ተመሳሳይ ጥያቄ እያቀረቡ ስለነበረ አጎቴ ከሁለታችንም ጫና ስለነበረበት በአንድ ወቅት ግን ሄጄ ሳናግረው ከእህቶችህና ከወንድሞች ላገናኘው ያለኝ ደውሎ አገናኘኝ። ከእህትና ከወንድሜ ጋር ለመጀመሪያ ጊዜ በስልክ ተገናኘን። ከዛ በኋላ ማታ ላይ በስልክ ከአባቴ ጋር ተገናኘን። እሱም አናገረኝ። በቃ እኔም ደስተኛ ሆኜ እሱም ደስተኛ ሆኖ ነበር ያናገረኝ። በስተመጨረሻ ያው ወደ እሱ መሄድ ስፈለግኩ ወደ እናንተ መምጣት እፈልጋለሁ ብዬ ጥያቄ ያቀረብኩለት መምጣት ትችላለህ አለኝ። በጊዜው እጄ ላይ ሳንቲም ስላልነበረኝ በባንክ በኩል ብር ልኮልኝ እኔም ወደ እሱ ወዳለበት ወደ ድሬዳዋ ሄድኩኝ። ከሌሊቱ 11 ሰዓት ነበር ድሬዳዋ የደረስኩት። እዛም ስደርስ ወንድሜ እህቴና አባቴ ነበር ቀድሞኝ መጥተው የተቀበሉኝ። ያው ከዚህ በፊት በአባቴ ላይ የነበረው ጥላቻም ቂም በውስጤ የነበሩ ቢሆኑም አባቴን ስመለከተው ግን ተጎሳቁሎ ስላየሁትኝ ያ ውስጥ የነበረው ጥላቻና ቂም ተሰብሮ ነው ያገኘሁት። ለምን ተጎሳቁሎ ስላየሁት። ቢሆንም ግን ያው ወንድምና እህቶቼን ስላገኘሁም ደግሞ በጣም ደስተኛ ነበርኩ። ከእነሱ ጋርም ተያይዘን ወደ ቤት አመራን። እቤት ስደርስም ደግሞ በቃ እህቶቼና ወንድሞቼ ያው ለእኔ የነበራቸው ፍቅር በሚያደርጉት ነገርና በሚያሳዩኝ ፈገግታ ብቻ ሳይሆን በግድግዳ ላይ እንኳን ታላቅ ወንድም አንዱ አለም፣ ታናሽ የኔ ብቻ፣ የታናሽ ታናሽ ደግሞ መቅደስ ብለው ግድግዳ ላይ ጽፈውታል። ገና ከዚህ ሲሄድ እሱን ነው ያሳዩኝ። ያው ሌሊቱን ስጓዝ ደክሞኝም ስለነበረ ተኛው። ቀን ወደ 4 ሰዓት ምናምን የነቃሁት። አባቴ ወደ ስራ ሄዷል። እህቴ ወንድሜና እንጀራ እናቴ ናቸው የነበሩት። እሷም ያው ከስራ ቀርታ ነው ለኔ ስትል እዛ የነበረችው። አባቴም ስራ ውሎ የሚመጣ ቢሆንም ማታ ላይ በሚመጣው ክፍተት ላይ ያው ፍቅር ለማሳየት ይሞክር ነበር። ማለት በቃ ሲያየኝ አንዱ ነበር የሚለኝ። በገባ ቁጥርም በላ ወይ ይል ነበር፣ ጠጣ ወይ ይለኝ ነበር። እነሱንም በቃ አንዳንድ ነገር ይጠይቃቸዋል። አብረን ያው የተጓዝን እሱም ለእኔ ፍቅር ለማሳየት ይሞክራል፣ እኔም ለእሱ ፍቅር ለማሳየት ይሞክራል።
ሁሉም አውቆ እንዲኖር ሰብአዊ
ከቤተሰብ ጋር ተቀላቅዬ ከወንድምም ከእህቴም ከእንጀራ እናቴም ከሞላው ከቤተሰቡ ጋር በፍቅር አብረን መኖር ጀመርን። ብዙ ነገር በቃ ለእኔ ይሳሳሉ፣ ይጓጓሉ። ማድረግ ያለባቸውን ነገር ሁሉ ከማድረግ ወደ ኋላ አይሉም። ወንድሜና እህቴ ያው የድሬዳዋ ምርጥ አትሌቶች ናቸው። ጥሩ ጥሩ ነገር መስራት energy ስለሚያወጡ ለእነሱ ነው። ግን እንጀራ እናቴም ከእነሱ የተሻለ ነገር ለእኔ ነው የምታስብ የነበረው። ለይታ የምትሰራልኝም ለእኔ ነው። ለእነሱ የምትጨነቅ የነበረውን ጭንቀት ትታ ለእኔ ነበር የምትጨነቅ የነበረችው እና በጣም ደስ የሚል ፍቅር ነበረን። እኔም ደግሞ ትንሽም ቢሆን ያው ቤተሰብ ስታገኝ አንዳንዴ የኋላውን ነገር ትረሳቸዋለህ። የኋላውን ነገር እንድረሳው ሁሉ አድርጎኝ ነበረ። በመሀል ያው እንዳልኩት አትሌቶች ስለነበሩ የድሬዳዋ ክለብ ወደ አዲስ አበባ መጥቶ መወዳደር ስለነበረበት እህትና ወንድሜም ያው ወደ አዲስ አበባ መጡ። እነሱን ያው ሸኝተን ወደ ቤት ተመልሰን መኖር ጀመርን። በመሀል ያው የአባት ባህሪ እየተቀየረ መጣ። የማያቸው ነገሮች ሁሉ ጥሩ ስሜት ሊሰጡኝ አልቻሉም። ያው ያ ሁሉ ደስታም ውስጤ እየደበዘዘ መጣ። መጨነቅም ጀመርኩ። እሱ ያው እናቴን ቢገልብኝም ያን ሁሉ እኔ ረስቼው ነበረ። ነገር ግን እሱ ከእለት ወደ እለት የሚያሳየኝ ባህሪ ደግሞ ዳግም ወደዛ እንዳስብ እያደረገኝ መጣ። ከዛ በኋላ በቃ ነገሮች እየተቀያየሩ እየተቀያየሩብኝ ሲመጡ በአንድ ወቅት የሆነ ቁልፍ ያው የታችኛው እኛ የምናድርበት ቤት ቁልፍ ላይኛው ቤት እነሱ ጋር ስለሚቀመጥ ማታ ላይ ቁልፉን ስፈልገው ሳጣ እንጀራ እናቴን ጠየቅኳትኝ። እሷም ቦታው ላይ ሄዳ ስታይ የለም። ከዛ አባቴን ጠይቀውና ተያይዘው ወጥተው ውጭ ላይ ያወራሉ። ከዛ በጣም ሲቆዩብኝ ምንድን ነው ምናምን ብዬ እኔም በአጋጣሚ ወደ እነሱ ጠጋ በምልበት ሰዓት ላይ እንጀራ እናቴ ቀድሞ የተሳሳትከውን ስህተት አሁንስ መድገም ትፈልጋለህ ወይ ስትል ጆሮዬ ላይ ገባ። ከዛ በኋላ ያው ባህሪው እንዳልተቀየረ ተረዳሁኝ። እኔንም እንደ እናቴ መግደል ፈልጎ ይሆናል። ያችን ቀን ያው እንደምንም አድሬ በነጋታው መሄድ መሸሽ ስለነበረብኝ ለእነሱም ሄድኩም እንዲሁም አላልኳቸው ተነስቼ ወደ አዲስ አበባ መጣሁ። አዲስ አበባ ከገባኝ በኋላ እንጀራ እናቴ ለወንድሞቼ ትደውላለች። ማለት ያው ያንን ቀን ሲጠብቁኝ የለውም እኔ በአጋጣሚ ያው ለወንድሞቼ ትደውልና ኧረ ወንድማችሁ ጠፋብን ትላለች። ስልኬንም ያው ዘግቼው ነበረ። እዚህ ከደረስኩ በኋላ ከፈትኩት። በአጋጣሚ ያው እነሱ ወደ እኔ ይደውላሉ፣ ያገኙኛል። የት ነው ያለው ምናምን ሲሉኝ አዲስ አበባ መጥቻለሁ አልኳቸው። በአጋጣሚ ያኔ ያው ለሩጫ የመጡት ልደታ ጋ ያለው ትምህርት ቤት እዛ ውስጥ ነበር ያረፉት። ከዛ እዛንን ከተመቸክ ና አሉኝ። ሄድኩኝ፣ ሰላም አልኳቸው። ምን ነው ምናምን ሲሉኝ በቃ አይ እኔ እህት ወንድም እናት ማግኘቴ ደስተኛ ነኝ። ከአባቴ ጋር ግን ያለው ነገር ጥሩ አይደለም። በዚህ ሁኔታ ደግሞ አብረን መቀጠል አንችልም። እኔ ጋም ጠባሳ አለ፣ እሱም ደግሞ የሚያስበው ነገር አለ። ስለዚህ ወደኋላ የሚያስታውሰኝ ከሆነ እኔም ሌላ ነገር ነው የማስበው። የግድ እናንተም ብወድ ባፈቅረው ከእሱ መለየት ስላለብኝ ያው ወደ አዲስ አበባ መጥቻለሁ አልኳቸው። ምን ችግር አለው ምናምን ብሎ እነሱ ብዙ እንትን አሉ። ለእኔ ያው ብዙ ያሳለፍኩት ታሪኮች አሉ። የእናቴን ሁኔታም አውቃለሁ፣ አሟሟቷን አይቻለሁ። ስለዚህ ዳግም ያ ክስተት መከሰት የለበትም። ያን በማሰብ ያው በአዲስ አበባ ምድር ላይ ቀርቻለሁ።
አድርጌ ልርሳው በደል።
ከድሬዳዋ ወደ አዲስ አበባ ከመጣኝ በኋላ ያው ስራ እየሰራው መኖር ጀመርኩኝ። በአጋጣሚ ሆኖ አንድ ጓደኛ አለኝ። ወደ እሱ ስልክ ለመደወል ስልክ ስመታ የአንድ ቁጥር ስህተት ያው ወደ ልጅቷ ጋር ይሄዳል። ከዛ ታነሳዋለች። Hello ምናምን ስትለኝ እንዴ የፍቃዱ ስልክ አይደል ምናምን ስላት አይደለም ትለኝና ትዘጋዋለች። ከዛ እኔም እንደገና አስተካክዬ ጓደኛዬን ካናገርኩ በኋላ ማታ ላይ በቃ ባይምሮዬ ዝም ብሎ ይመላለስብኛል። ከቀድሞ ባለቤቴና ልጄ ጋር ስለተነጣጠለ ሌላ ደግሞ አጋዥ ያስፈልገኛል። እስኪ ቆይ ልደውልላት ብዬ ደወልኩ። አነሳችው። አረ አሁንም ተሳስቼ ነው እንዳትስትለኝ፣ አይ አልተሳሳትኩም ላናግርሽ ፈልጌ ነው አልኳት። ያው ጓደኛ ከሌለሽ ብዬ ያናገርኳት፣ ለጊዜው የለኝም መተዋወቅ እንችላለን አለችኝ። በስልክ ተዋወቅን፣ ማውራት ጀመርን። በቃ አንዳንድ ነገሮች እያወራን እየተግባባን መጣን። ወደ ፍቅር ማውራት ጀመርን። አንድ ቀን ያው እመጣለሁ አለችኝ። ነይ አልኳት። ያው የምትኖረው ሆሎንኮኒ፣ ከዛ ተነስታ ወደ አዲስ አበባ መጣች። እዚህ ከደረሰች በኋላ ደወለችልኝ። የተቀጣጠርንበት ቦታ ላይ ተገናኘን። ያው ይዣት ወደ ቤት ሄድኩ። እቤት አብረን ስንጫወት ቆየን። ሰዓቷ ሲደርስ አውቶቡስ ተራ ይዣት ሄጄ አሳፍሬ ወደ ሀገሯ ላኳት። እዛ በስልክ ነው የምናወራው የምንጨዋወተው። ዳግመኛ በሳምንቱ እኔ ጋር ተመልሳ መጣች። አሁንም እየተገናኘን እናወራለን። ለወራት ያው አብረን ጥሩ የፍቅር ጊዜዎች አሳለፍን። ያው በመሀል ግን ያው የቤተሰብ ጥያቄ መጣ። እናት፣ አባት፣ እህት፣ ወንድም ምናምን ካለ አስተዋውቅኝ የሚል ነገር ስታመጣ አይ እኔ እናትም አባትም እህት ወንድምም የለኝ፣ ያደግኩት ህጻናት ማሳደጊያ ውስጥ ነው አልኳትኝ። እንዴት ስትለኝ እናቴ ስለሞተች ልጅ ስለነበርኩ መንግስት ሊያሳድገኝ ወደ ማደጎ ወሰደኝ አልኳት። እናት በምን ምክንያት የሚለው ነገር መጣ። በቃ ባለቤቴን በእንደዚህ አይነት መልኩ የልጄ እናት ባጣም እሷም ደግሞ አንድ ቀን ይሄን ትሰማና አጣታለሁ በሚል የግድ ታሪኩን መንገር ስላለብኝ የእናቴን አሟሟት ግልጽ አድርጌ ነገርኳት። አባቴ እንደገደላት ነገርኳትኝ። ከዛ በኋላ ያው ምንም ሳትቀየርም ስንጫወት ቆይተን ያው ሸኘኋትኝ። ከዛ በኋላ በስልክ ማውራት ጀመርን። ነገሮች ተቀየሩ። በፊት ስለ ፍቅር የምናወራ የነበረው በወንድምነት ቢሆን እመርጣለሁ የሚል ነገር አመጣች። አብረን በፍቅር ብዙ ነገር እያሳለፍን እያለ ዛሬ ምን ታይቶሽ እንደዚህ ያልሽ ምናምን አልኳት። አይ ብዙም ሳንተዋወቅ ወደ ፍቅር ውስጥ የገባ ነው። ስለዚህ በእህትነት ከሆነ በእህትነት፣ በሌላ ነገር ግን ይቅርብኝ የሚል ነገር አመጣች። ያው በዚህ መልኩ ከእሷ ጋር ተለያየን። ከልጅቷ ግንኙነት በኋላ ደግሞ እንደዚሁ አንድ ጓደኛ አገኘሁኝ። ከእሷ ጋርም ተቀራርበን እንደዚሁ በፍቅር ዙሪያ ላይ ማውራት ጀመርን። የተግባባን መጣ። በመሀል ያው መደበቅ አልችልም፣ ታሪኩን ነገርኳት። እሷም ያው ልክ እንደዛችኛዋ በእህትነት በወንድምነት የሚለውን ነገር አመጣች። በጣም ውስጤ የተጎዳ መጣ። ይሄ ጠባሳ እንግዲህ ያው በህይወቴ ላይ አሁንም ድረስ እየተከተለኝ ነው። ህይወቴ ማስተካከል እያቃተኝ መጥቷል ማለት ነው። ነገሮችን እያበላሸብኝ ነው እና በጣም እያዘንኩ መምጣት ጀምሬያለሁ። አንዳንዴ እንደውም በቃ ሰውን ባልጠይቅስ እስከ ማለትም የደረስኩበት time ነው። ጠይቄ ከማጣ የኋላ ታሪኬ ነው የሚያበላሸው እያልኩ ራሴን ከማስጨንቅ ቀርቶብኝ ብኖርስ የሚለው ነገር ወደ ውስጤ እየመጣ ነው እና የኋላ ታሪክ ብዙ ጊዜ አስቸጋሪ ነው። ግን አባት ለሰራው በደል ልጅ መክፈል የለበትም። ሁለተኛ ነገር ደግሞ እሱ የራሱ ገጽታ አለው፣ እኔም ደግሞ የራሴ ገጽታ አለ። በህይወቴ ግን እስካሁን ድረስ እግዚአብሔር የተመሰገነ ይሁን፣ ይህን ሁሉ እንኳን መከራ ሳሳልፍ አንድ ቀን ክፉ ነገር በውስጤ አስቤም አላውቅም፣ አልሜም አላውቅም። እርግጥ አብሮኝ ያደጉ ልጆች ቢኖሩ አጠገቤ ይናገሩታል። ከድሮም ጀምሮ ለሕፃን ልጅና ለሴት ልጅ ሩሩ ነኝ። ሴት ልጅ ስትመታ አልወድም፣ ሕፃን ልጅ ሲመታ አልወድም። ሴት ልጅ ከተመታች ተደርቤ ነው የምጣለው። እስካሁን ድረስ በህይወቴ እየተጎዳ ያለሁት በዛኛው ታሪክ በእናትና በአባቴ መካከል የተፈጠረው ነገር ዛሬም ድረስ እንደ ጥላ ሆኖ እየተከተለ ህይወቴ አንድ እርምጃ እንኳን ፈቀቅ እንዳትል እገዳ አድርጎብኛል። በዚህ አጋጣሚ የምለው ነገር እንኳን ቢኖረኝ እናቶች፣ አባቶች ያላችሁት መለየት ቀላል ነው። ለተከታዩና ለልጆች ግን ትልቅ ጠባሳ ነው። የገዳይ ልጅ መባል ከባድ ነው። በባልና ሚስት ግጭት አባት እናትን ቢያሳጣ፣ እናት አባትን ብታሳጣ፣ ያ ልጅ ባደገ ጊዜ ከሰዎች ዘንድ ግን የሚሰነዘረው አጸያፊ ቃላት ዳግም እሾህ እየሆነ እንዲሆን ያለ እናቶች፣ አባቶች ከእንደዚህ አይነት ነገር ብትቆጠቡ፣ በእኛ ታሪክ ላይ ያለው ይብቃ ብትሉ ደስ ይለኛል። ያው ሳሚ ወደ እናንተ ቢሮ የመጣሁበት ምክንያቱ አንደኛ ያው የእናንተ የምታስተላልፉትን በሬዲዮ ታሪኮች በጣም አዳምጣለሁ። በሰማው ቁጥር ደግሞ ያው ሰዎች የሚለወጡትን ለውጦች ስመለከት እኔም ብሄድ ያው ከዚህ ካለሁበት የህይወት ውጣ ውረድ እላቀቃለሁ ብዬ ወደ እናንተ ለመምጣት አሰብኩኝ። ግን ያው ማሰብ ብቻ ሳይሆን ብዙ ጊዜ ይታገላል። ታሪክን ሚዲያ ላይ አውጥተህ ወደ ህዝብ ጆሮ ለመልቀቅ ይከብዳል። እንኳን ሚዲያ ላይ አውጥተው እንደዚሁ ቀርቦ ስትነግራቸው ሲሸሹ፣ ሚዲያ ላይ ወጥቶ ደግሞ ሁሉም ሲሰማው ሁሉም ሊያገለኝ ይችላል የሚል ነገር ውስጥ ይፈጠራል። ከዛ ከዛ አንጻር በጣም ከራሴ ጋር ጦርነት አድርጌያለሁ። በስተመጨረሻ ግን ያው አማራጩ ራሴን ነፃ ላውጣበት የምችለው፣ የተጎዳውን ጭንቅላቴን ሳይኮሎጂያዊ እገዛዎች ላገኝ የምችለው በዚህ ቦታ ስለሆነ እርግጠኛ ነኝ ጊዜያቶች ቢፈጁም በእናንተ በኩል ከዚህ ነገር ነፃ እንደምወጣ አምናለሁ። በአሁን ሰዓት ብዙ ህይወቴን የሚያስጨንቁኝ ነገሮች አሉ። ከቤተሰቦች ጀምሮ አባቴን ተመልከተው ፍቅር አልሰጠኝም። የአባቴን ቤተሰቦች ተመልከታቸው ፍቅር አልሰጡኝም። ያው አሜሪካን እህቶች አሉት፣ በሆነ ወቅቶች ላይ ብር ይልካሉ። ያን ሰዓት ደውለው ብር መጥቶልሃል ና ውሰድ ይሉኛል። ሄጄ ወስዳለሁ። ከዛ ውጪ ለእኔ ያላቸው ፍቅር የለም። የት ወደክ፣ የት ነው ያለው፣ የት ገባ ብለው እንኳን ደውለው አይጠይቁኝም እኔ ካልደወልኩ በስተቀር። እንደዛም ሆኖ እንኳን ቢሄድ ያው መልካም ፊት የማየት እድሉ ዝቅተኛ ነው። ከዚህ ከዚህ አንጻር ብዙ ፍቅሮችን በቤተሰብ ዙሪያ አጥቻለሁ። በተጨማሪ ደግሞ በጓደኝነት ህይወት ውስጥ ጓደኛ ማፍራት አልቻልኩም። ታሪኩ ይጎትታል። አባት ለሰራው ኃጢአት ወይም በደል እሱ ሳይሆን ተጠያቂ እየሆነ ያለው እኔ ነኝ ተጠያቂ እየሆንኩ ያለሁት በአሁኑ ሰዓት። እኔ ግን እሱ አይደለሁም። እሱ ሌላ ሰው ነው፣ እኔ ሌላ ሰው ነኝ። ሰዎች ሊረዱና በፍቅር ሊያቀርቡኝ የሚገባኝ ሰው ነኝ። ለምን የጎዳና ህይወት ቀላል አይደለም። በጎዳና በአንድ ወቅት 6 ወር፣ በአንድ ወቅት 6 ዓመት አሳልፌያለሁ። ያ ማለት ደግሞ ከሰዎች መሀል ገለልተኛ ሆነህ መኖር ማለት ነው።
ማህበራዊ ኑሮን ሳታቀው፣ ከሰው ጋር እንዴት በፍቅር መቀራረብ እንዳለብህ ሳታቀው፣ ይህን ሁሉ አሳልፈህ ዛሬ ደግሞ ከዛ ተነስተህ ከሰው ጋር ተቀላቅለህ የሰው ፍቅር አገኛለሁ በምትልበት ደግሞ ሰዓት ታሪክን እያየ ሰው የሚሸሽ ከሆነ ያንተ የህይወት ወይም ያንተ የመኖር ፍላጎት የቱ ጋር ነው ብለህ ታስበው አይታሰብም። እና አንዳንዴ እንደውም በቃ ብትሰደድ ይሻላል። በቃ አንድ ጫካ ውስጥ ገብተህ እንደ አራዊት ብቻህን ብትኖር ይሻላል። ምንም ሳታስብ ሰው አለ ሰው ለምን አልቀረበኝም ሳትል ጫካ ውስጥ ብትኖር አንድ የሆኑ ብቸኝነትን አስበህ ስለምትኖር ትኖራለህ። ከሰው መሀል ግን እየኖርክ ሰው ስታጣ ሰው ምግብ ነው የሚርበው። እኔን ግን የራበኝ የሰው ፍቅር፣ ሰው እንዲቀርበኝ እመኛለሁ። ውስጤን እንዲረዳልኝ እፈልጋለሁ። ውስጤን እንዲያቅልኝ እፈልጋለሁ። ለማንኛውም ሰው ታማኝ፣ ሩሩ፣ ፍቅር ሰጥቼ ፍቅርን መቀበል ችዬ እንድኖር እፈልጋለሁ። ያለፈው ታሪኬ እየተከተለ ግን ከዚህ ሁሉ ነገር ውጭ እንዲያደርገኝ አልፈልግም። በተጨማሪ ደግሞ ንቁ የሬዲዮ ፕሮግራሙ የምጠይቀው ጥያቄም ቢኖረኝ እኔ አይምሮዬ በጣም የተጎዳ ነው። በእናንተ ፕሮግራም ውስጥ ባለው በቃ የሳይኮሎጂስታዊ እገዛም ይሁን ማንኛውም ነገር እንዲደረግልኝ እላለሁ እና ይሄ ነው የእኔ ታሪክ።
የማንነት መሰረት የመጀመሪያው ተቋም ቤተሰብ ነው። አይፍረስ ቁርሾ አይኑረው። ሀገር ቤተሰብን ትመስላለች። ከቤት ፍቅርን ያላሳየ ነው እንዴት ለወገን ለወንድሞቹ ፍቅር ይኖረዋል? ሀገር በቤተሰብ ትሰራለች።